የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር፣ ገጽ 15። ርዕስ: የቅድስና እውነታ። መጽሐፍ ቅዱስ ብዙ ጊዜ ከሰማነው በሚቃረን መልኩ ቅድስና በሂደት የሚመጣ መዳረሻ እንዳልሆነ ይነግረናል። ቅዱስ የሚለው የአማርኛ ቃል በቀጥታ ቃዴስ ከሚለው የዕብራይስጥ ቃል የመጣ ሲሆን ትርጉሙ ልዩ ወይም ምርጥ ወይም ከብዙሃኑ የተነጠለ ማለት ነው። ቃሉ በመጽሐፍ ቅዱስ ውስጥ አንድን ሰው ከሌላው ሰው ወይም አንድን ቦታ ከሌላው ቦታ ወይም አንድን ዕቃ ከሌላ ዕቃ ለመለየት ጥቅም ላይ ውሏል። ለምሳሌ እሳት የነደደበት የኮሬብ ተራራማ ስፍራ ቅዱስ ተብሏል። በቅንፍ ዘጸአት ምዕራፍ 3 ቁጥር 5። ሰባተኛው ቀን የሰንበት ቅዱስ ተብሏል። በቅንፍ ዘጸአት ምዕራፍ 20 ቁጥር 8። የእስራኤል ሕዝብ ቅዱስ ተብለዋል። በቅንፍ ዘጸአት ምዕራፍ 22 ቁጥር 31። እንዲሁም በብሉይ ኪዳን የሚቀርቡ መሥዋዕቶች የሚቀርቡበት ቦታ፣ ማቅረቢያ ዕቃዎችና አቅራቢ ሰዎች ወይም ሌዋውያን ቅዱስ ናቸው። እነዚህ ሁሉ ቅዱስ የሆኑት በጊዜ ሂደት ተለውጠው ሳይሆን እግዚአብሔር ስላደረጋቸው ነው። ቅድስና ደረጃ በደረጃ አንድ ባህሪ ላይ መድረስ አይደለም። ቅድስና የምርጫ ጉዳይ እንጂ የሂደት ጉዳይ አይደለም። ቅድስና የተቀዳሹ ትጋት ውጤት ሳይሆን የቀዳሹ ውሳኔ ውጤት ነው። መጽሐፍ እግዚአብሔር የሚመርጠው ያ ሰው ቅዱስ ይሆናል ይላል። በቅንፍ ዘኍልቍ ምዕራፍ 16 ቁጥር 7። እግዚአብሔር ተመሳሳይ በማይገኝለት ህላዌ ቅዱስ ሆኖ እንደሚኖር ሰውንም ከፍጥረት ሁሉ ተመሳሳይ በማይገኝለት ስብዕና ቅዱስ አድርጎ ፈጥሮታል። ሰው ገና ከፍጥረቱ ከሌሎች ፍጥረቶች ተለይቶ የእግዚአብሔርን መልክና አምሳል እንዲያንጸባርቅ ሥልጣን በማግኘቱ በዚህ ቅዱስ ሆኗል። ሰው በእግዚአብሔር ለእግዚአብሔር ቅዱስ ነው። የምቀድሳችሁ እኔ እግዚአብሔር ነኝ። በቅንፍ ዘሌዋውያን ምዕራፍ 22 ቁጥር 32። መጽሐፍ የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። በቅንፍ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15። ይህና ሌሎች አንዳንድ ጥቅሶች እግዚአብሔር አሁን ቅዱስ እንደሆነ፣ ሰዎች ግን አሁን ቅዱስ እንዳልሆኑ፣ ነገር ግን ወደፊት ቅዱስ ለመሆን መጣር እንዳለባቸው የሚናገሩ ይመስላል። ነገር ግን ሐዋርያው በምዕራፍ 2 ቁጥር 9 ላይ እናንተ ቅዱስ ሕዝብ ናችሁ ይላል። ይህ ሐዋርያው ያልሆናችሁትን ነገር ለመሆን ሞክሩ እያለ ሳይሆን በማንነታችሁ የሆናችሁትን ነገር በኑሯችሁም ሁኑ እያለ እንደሆነ ያስረዳናል። ቅዱሳን ሁኑ የሚለውን የሙሴን ትእዛዝ እስራኤላውያን ሲሰሙ የሚያስቡት አንድ የማያውቁትን ባዕድ ማንነት እንዲሆኑ እየታዘዙ እንደሆነ ነው። ነገር ግን ቅዱሳን ሁኑ የሚለውን የጴጥሮስን መልእክት ለአማኞች ሲደርሳቸው የሚያስቡት አሁን የሆኑትን ነገር እንዲሆኑ እየተነገራቸው ነው። ጴጥሮስ በኑሯችሁ ሁሉ ያለው ስለዚህ ነው። የአዲስ ኪዳን የቅድስና ትምህርት ግብ የረከሱ ሰዎችን ቅዱስ ማድረግ ሳይሆን ቅዱስ አይደለሁም ከሚል አስተሳሰብ ቅዱስ መሆናቸውን እንዲያውቁ ማድረግ ነው። በክርስቶስ ኢየሱስ ቅዱስ መሆኑን ያወቀ ሁሉ በኑሮው ቅዱስ ለመሆን ነፃ ነው። ኢየሱስ እውነት እንደሚቀድስ አንዳች ጥርጣሬ ስላልነበረው ስለኛ ሲጸልይ ቃልህ እውነት ነው፣ በእውነትህ ቀድሳቸው ብሏል። በቅንፍ ዮሐንስ ወንጌል ምዕራፍ 17 ቁጥር 17። ሐዋርያው ጳውሎስ ደግሞ የሰላም አምላክ ራሱ ሁለንተናችሁን ይቀድስ በማለት የቅድስና ሥራ የሰው ሳይሆን የሰሪያችን እንደሆነ ገልጧል። በቅንፍ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23። እግዚአብሔር በክርስቶስ በኩል በተናገረው ቃል ቅድስና ተሰርቷል። ማንኛውም ሰው በራሱ ጥረት ለመቀደስ የሚያደርገውን ሙከራ በማቆም በቃሉ እውነት የታወጀውን ቅድስና መቀበል አለበት። ያለ ሥራ ቅዱስ የመሆን እውነታ ሲሰበክ በኃጢአት መመላለስ ትችላለህ እያልክ እንደሆነ የሚያስቡ ሰዎች አሉ። ኃጢአቱ የተወገደለት ሰው በኃጢአት ሕግ መመላለስ አይችልም። ምክንያቱም የኃጢአት መወገድ የጸደቀውን ሰው መጀመሪያ የሚወስደው በኃጢአት ምክንያት ማየት ወዳልቻለበት ማንነቱ ነው። ኢየሱስ አዳም የፈጠረውን ቀውስ ሊፈታ እንጂ ሊያባብሰው አልመጣም። በክርስቶስ አማካኝነት ከኃጢአት ነፃ ሆንን እንጂ በኃጢአት ለመኖር ነፃ አልሆንም።
በኢየሱስ ክርስቶስ መገለጥ ታላቅ ፍቅር በልባችን ላይ ስለፈሰሰ ከእውነተኛው ማንነታችን ጋር ያለን ኅብረት ጽኑ ነው። በቅንፍ ሮሜ ምዕራፍ 5 ቁጥር 5። ከሕግ በታች ወድቀን የኃጢአት ባሪያ በነበርን ጊዜ ሥጋችን የክፉ ተግባር መሳሪያ እንደሆነ ሁሉ አሁን ከጸጋ በታች በመሆናችን ጽድቁ ሥጋችንን ለመልካም ሥራ መሳሪያ ያደርገዋል። በቅንፍ ሮሜ ምዕራፍ 6 ከቁጥር 14 እስከ 22። ሰዎች ከክፉ ሕይወት ነፃ እንዳይወጡ አንቆ ከሚይዝ አደገኛ ትምህርት መካከል የተንጋደደ የጸጋ ትምህርት አንዱ ሆኖ ሊመደብ ይችላል። ኢየሱስ ወደ ምድር የመጣው እንደ ብሉይ ኪዳን እንስሳት ለተቆጠረብን ኃጢአት መሥዋዕት ለመሆን ብቻ ሳይሆን በአንድ መሥዋዕት ኃጢአትን ከሰው ዘር ለማስወገድ ነው። በተመሳሳይ ኢየሱስ ለእግዚአብሔር የመዘመሪያ ምክንያት ሲያጥረን ደማልኝ፣ ቆሰለልኝ፣ ሞተልኝ ወዘተ እያልን እንድንዘምር ጉዳይ ሊሰጠን ብቻ አልመጣም። ነገር ግን የመጣው የሰው ልጆች ማን እንደሆንን በሰውነቱ በመግለጥ ዳግመኛ ኃጢአት እንዳይገዛንና ጽድቅን እንደለበስን እንድናውቅ ነው። ኢየሱስ በራሳችሁ ጥረት መለወጥ ባልቻላችሁት ክፉ ሕይወት ብትቀጥሉም በቃ ድናችኋል ሊለን አልመጣም። ነገር ግን በሰው አእምሮ ውስጥ ያለውን የተሳሳተ የማንነት አመለካከት በመደምሰስ ከእግዚአብሔር የተሰጠንን ተፈጥሯዊ ማንነት መኖር እንድንችል ነፃ ሊያደርገን መጥቷል። አንዳንድ ሰዎች በጸጋው የዳንኩ ኃጢአተኛ ነኝ በማለት ሲናገሩ ይሰማል። እንደ እውነታው ግን አንድ ሰው በተመሳሳይ ሰዓት ድኛለሁና ኃጢአተኛ ነኝ ማለት አይችልም። ክርስቲያን ከሆንክ አሁን ኃጢአተኛ እንዳልሆንክ ታውቃለህ። ክርስቲያን ኃጢአተኛ ነበርኩ በጸጋው ድኛለሁ ይላል እንጂ በጸጋው የዳንኩ ኃጢአተኛ ነኝ አይልም። ሰዎች ራሳችንን በሥራችን ማዳን ያልቻልን ደካሞች እንደነበርንና ክርስቶስ በሠራው ሥራ እንደዳንን ግልጽ ነው። ነገር ግን ክርስቶስ በሠራው ሥራ እንዲሁ በጸጋው ጸድቀናል ማለት ክርስቶስ የኖረውን የሕይወት ሥርዓት መኖር አንችልም ወይም አያስፈልገንም ማለት አይደለም። ድነት በሠራነው ሥራ ከሚመጣ ፍርድ መዳን ብቻ ሳይሆን ካስፈረደብን ክፉ ሥራችንን መመለስንም ይጨምራል። በቤተ ክርስቲያን መድረኮች ላይ ሰዎች የረከሱ ድኩማን ፍጥረቶች እንደሆኑ ለማስረዳት ጸጋ ለማይገባቸው ሰዎች የተሰጠ ሞገስ እንደሆነ በሰፊው ይነሳል። ይህ ግን በተለምዶ የመጣ የተጣመመ አስተሳሰብ ነው። የሰው ልጆች የእግዚአብሔር ልጆች በመሆናቸው ጸጋ ይገባቸዋል። ጸጋ ልጅ በመሆናችን ብቻ ያለ ቅድመ ሁኔታ ለተወደዱ ሰዎች የተሰጠ ሞገስ ነው። አንድን ሰው ጸጋ የበዛለት ስንል እንዲሁ በእግዚአብሔር የተወደደ ነው እያልን ነው። ይህ መወደድ መልካም ልጅ እያለም ክፉ ልጅ የሆነ ቀንም የሚበዛ ነው። ጸጋ ለማይገባው ሰው የተሰጠ ሞገስ ነው ስንል በተስተካከለ መረዳት መሆን አለበት። ጸጋን ለማይገባው ሰው የተሰጠ ሞገስ ያልነው ልጆች ለአባታቸው ክፉ ባህሪ በሚያሳዩ ጊዜም በመቀጠሉ ነው። ለማይገባው ሰው የተሰጠ ሞገስ የምንለው ከሰዋዊ ሚዛንና ሕግን መፈጸም አለመቻላችንን ለማመልከት ብቻ ነው። እግዚአብሔር ጸጋን ለማይገባው ሰው እየሰጠ እንደሆነ አያስብም። እግዚአብሔር ቅዱስ ነው። ለማይገባው ሰው ምንም ነገር አያደርግም። ጸጋ በእግዚአብሔር ፊት ክቡር ለሆነው ሰው የተሰጠ የመንፈሳዊ ዓለም ሥርዓት ነው። ይህንን አጽንዖት ሰጥቼ የማነሳው ጸጋን ለማይገባቸው ክፉ ሰዎች ብቻ የሚደረግ ነገር እንደሆነ በማሰብ የጸጋን ክቡርነት እንዳናቃልል ነው። ብዙዎቻችን ጸጋ የሚሰጠው ለክፉ ሰዎች ብቻ ይመስለናል። ስለ ጸጋ ስናስብ በእግዚአብሔር መወደድን ሳይሆን እጅግ ክፉ ሰዎች መሆናችንን የምናስብ ሆነናል። እውነታው ግን ጸጋ ሰው በኃጢአት ከመውደቁ በፊት እንኳን ለሰዎች የተሰጠ መወደድ መሆኑ ነው። ጸጋ ለረከሱ ሰዎች የሚሰጥ ነገር ሳይሆን ለተወደዱ ሰዎች የሚሰጥ ነው። ይህ ጸጋ የሰውን ርካሽነት የሚያሳይ ሳይሆን የእግዚአብሔርን ጥልቅ ፍቅር የሚያሳይ እንደሆነ ያስረዳናል። ጸጋ የሰው ልብ ላይ በእግዚአብሔር ፍቅር ተጽዕኖ ማድረጊያ እንጂ አመፀኛው ባመፁ እንዲቀጥል ማበረታቻ አይደለም። ልጅ እያለሁ መንፈሳዊ አስተሳሰቤ ላይ ጠንካራ ተጽዕኖ ካመጡ መጽሐፎች አንዱ የጆይስ ማየር እግዚአብሔር ባንተ አልተቆጣም የሚለው መጽሐፍ ነው። ማንኛውም ሰው ይህንን መጽሐፍ እንዲያነበው እየጋበዝኩ፣ ጆይስ በመጽሐፉ ላይ ስለ ጸጋ እንዲህ ትላለች። ጸጋ ካለንበት ቦታ መጥቶ ያገኘናል። ነገር ግን በፍጹም ያገኘን ቦታ አይተወንም። ጸጋ ወደ ማንነታችን ይወስደናል ብላለች። መጽሐፍ ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል ይላል። በቅንፍ ዮሐንስ ወንጌል ምዕራፍ 1 ቁጥር 15። በጸጋ ላይ ጸጋ የሚለው የግሪክ ቃል ካሪስ አንቲ ካሪስ ይላል። በዚህ ቃል ውስጥ ላይ ተብሎ የተተረጎመው ቃል አንቲ የሚለው ነው። አንቲ የመስተዋድድ ሰዋሰው ሲሆን ከአንድ ቃል ጋር በመያያዝ ቃሉን ለማፍረስ ወይንም ቃሉን ተቃራኒ ትርጉም እንዲይዝ ለማድረግ ይገባል። በአማርኛ ጸረ ተብሎ ሊተረጎም ይችላል። ለምሳሌ ሰላም ለሚለው ቃል ተቃራኒ ረብሻ ይሆናል። ነገር ግን ረብሻ የሚለውን ቃል ጸረ ሰላም በሚለው ቃል መተካት እንችላለን። በተመሳሳይ አንቲ ካሪስ ማለት ጸረ ጸጋ የሆነ ባህሪ፣ መልካም ስጦታ የማይገባውን ኑሮ ይገልጻል። በጸጋ ላይ ጸጋ የሚለው ቃል በተሰጠን ጸጋ ላይ ሌላ ጸጋ እየተጨመረልን ይመስላል። በእርግጥ በጸጋው ባለጠጋ የሆነው እግዚአብሔር ጸጋ ለማብዛት ሰስቶ አያውቅም። ነገር ግን ሐዋርያው ዮሐንስ ሊያመለክተን የፈለገው ለተሰጠን ጸጋ የማይመጥን ባህሪ እንኳን ይዘን ከእርሱ ሙላት ጸጋው ለእኛ መብዛቱን ነው። በሌላ ቦታ ሐዋርያው ጳውሎስ ይህንን ሲያረጋግጥልን ሕግ በመምጣቱ መተላለፍ በዛ፣ ነገር ግን ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ ሆነ ይለናል። በቅንፍ ሮሜ ምዕራፍ 5 ቁጥር 20። ተመቸንም አልተመቸንም የመስቀሉ ቃል ኃጢአት በበዛበት ቦታ ሁሉ ጸጋ እንደሚበዛና ድካም ባለበት ቦታ ሁሉ ኃይል እንደሚለቀቅ ያውጃል። ይሁን እንጂ ይህ እውነት ይበልጥ ጸጋን ለማግኘት ይበልጥ ኃጢአት ውስጥ መዘፈቅ አለብን የሚል አመክንዮ የሚያንጸባርቅ አይደለም። ጳውሎስ ይህንን አስተሳሰብ ልክ እንዳልሆነ ለማስረዳት ሮሜ ምዕራፍ 6 ቁጥር 1 ላይ ጸጋ እንዲበዛ ኃጢአት እየሰራን እንኑር ብሎ በመጠየቅ ይጀምርና ከቶ አይሆንም በማለት ይመልሳል። ሐዋርያው በዚህ ምዕራፍ ውስጥ ጸጋ በኃጢአት ለመመላለስ ፍቃድ አይሰጥም የሚል ጠቅለል ያለ ሐሳብ ያሳየናል። ኑሯችን ላይ በክርስቶስ ሕይወት ተጽዕኖ ማድረግ ያልቻለ የጸጋ ትምህርት ሁሉ ስሙ እንጂ ትምህርቱ የጸጋ አይደለም። ሕግ በማስፈራራት ሰውን ለጊዜው መለወጥ ይችላል። ነገር ግን ይህ ለውጥ ቋሚ አይደለም። ሰውን በቋሚነትና የእውነት የሚለውጠው ጸጋ ነው። ጸጋ አያዝም፣ ጸጋ አይኮንንም። ነገር ግን ለማይገባው ሰው እንኳን እየበዛ ያስተምራል። መጽሐፍ ድነት የሚገኝበት የእግዚአብሔር ጸጋ ለሰው ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ይላል። በቅንፍ ቲቶ ምዕራፍ 2 ከቁጥር 11 እስከ 12። የሕግና የጸጋ ትልቁ ልዩነት እዚህ ጋር ነው። ሕግ ያዛል፣ ጸጋ ግን ያስተምራል። በማዘዝና በማስተማር መካከል ያለውን ልዩነት በትክክል እንድትረዳ እፈልጋለሁ። ጸጋ ያስተምራል ማለት በሕግ የሰማኸውን ትእዛዞች በተብራራ መንገድ ይነግርሃል ማለት አይደለም። የማድረግና ያለማድረግ ሕግ ተብራርቶ ስለተነገረ የጸጋ ትምህርት አይሆንም። ጸጋ የሚያስተምረው ማንነትን ወይም የጽድቅ ትምህርትን ነው። የማንነት ትምህርት የተጠናቀቀ እውነታ ነው። በማንነት ትምህርት ውስጥ ትእዛዝ የለም። ማንነት ለመገለጥ የሚፈልገው ትክክለኛ እውቀት ብቻ ነው። ትክክለኛ ማንነቱን ያወቀ ሰው የተሳሳተ ማንነቱን ያለ ትእዛዝና ትግል ይክደዋል። ያለ ርኅራኄ ከክርስቶስ ጋር መስቀል ላይ ይጠርቀዋል። ይህም የክርስቶስ ኢየሱስ የሆኑት ሥጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል እንደሚለው ነው። በቅንፍ ገላትያ ምዕራፍ 5 ቁጥር 24። የአሮጌውን አዳም አስተሳሰብ ወይም ሕግ ከክርስቶስ ጋር የሰቀለ ሰው ተፈጥሯዊ ቅዱስ ማንነቱን በኑሮ ለመግለጽ ነፃ ይሆናል። ነገር ግን በተቃራኒው ድሮ ወደ ጌታ ከመቅረባቸው በፊት እግዚአብሔርን ለማስደሰት ከሕግ በታች ሲታገሉ የነበሩ ሰዎች ወደ ጌታ ከቀረቡ በኋላም ተመሳሳይ ትግል ውስጥ ሲኖሩ ይታያል። ሕግን ለመፈጸም የታገልከውን አይነት ትግል አሁንም በእምነት ሆነህ እየታገልክ ከሆነ ከሕግ ባርነት ነፃ አልወጣህም። ዳግመኛ በገባህበት የልጅነት ሕይወት ውስጥ ከኃጢአት ሕግ ጋር መታገል የሚባል ክፍል የለም። እውነትን በማወቅ ከውሸት ነፃ ስለሆንክ የውሸት ሕግ ሊገዛህ አይችልም። ሕግ አይገዛህም ማለት ኃጢአት አይገዛህም ማለት ነው። ኃጢአት አይገዛህም ማለት ክፉ ተግባር አይገዛህም ማለት ነው። በቅንፍ ሮሜ ምዕራፍ 6 ቁጥር 14። እግዚአብሔር ሰዎች በነፃ የሰጣቸውን መልኩን በምድር ሲኖሩ ደስ ይለዋል። ነገር ግን ይህንን መልክ እንዲኖሩ የሚፈልገው ከእምነት ወይም እውነትን ከማወቅ ተነስተው ሲሆን ብቻ ነው። በቅንፍ ዕብራውያን ምዕራፍ 11 ቁጥር 6። አሁን በሙሴ ሕግ የማይመራው አዲሱ አዳም ተገልጧል። መጽሐፍ ከእምነት የተነሳ መታዘዝ በማለት የአዲሱን ሕይወት ሥርዓት ያስተዋውቀናል። በቅንፍ ሮሜ ምዕራፍ 1 ቁጥር 5። ከእምነት የተነሳ መታዘዝ ማለት የእግዚአብሔር ሕይወት የምትኖረው ወይም ለመኖር የፈለግከው ፈርተህ ሳይሆን እውነተኛው ማንነት እንደሆነ ተረድተህ ሲሆን ማለት ነው። በሚያሳዝን ሁኔታ ብዙ ሰዎች መጽሐፍ ቅዱስን የሚጠቀሙት እንደ ሕይወት ዛፍ ሳይሆን እንደ እውቀት ዛፍ ነው። ይህ ማለት የሚፈቀዱና የማይፈቀዱ ወይም መልካምና ክፉ የሆኑ ነገሮችን ለማወቅና በእነርሱ ለመገዛት ነው። ማድረግ የሚቻሉና የማይቻሉ ነገሮችን በማወቅ ጻድቅ ሰው መሆን አይቻልም። ጽድቅ በወረቀት በተቀረጸ የቅድስና አኗኗር ዝርዝር ወይም ተቀደሱ በሚል ተደጋጋሚ ስብከት አይመጣም። ክፉና ደጉን ለይቶ በማወቅ መጽደቅ ቢቻል ኖሮ አዳምና ሔዋን እንዲሁም መላው እስራኤላውያን በጸደቁ ነበር። መጽሐፍ ቅዱስን እንደ ሕይወት ዛፍ የሚጠቀም ሰው ከመጽሐፍ ቅዱስ የሚገዛበትን ሕግጋት ሳይሆን ማንነቱን ይፈልጋል። ምክንያቱም ቆሻሻ እንዳይነካው የሚጠነቀቀው ንጹሕ እንደሆነ ያወቀ ብቻ ነው። ሕግ ሰዎች እንዲታዘዙ ይጠይቃል። ነገር ግን ከእያንዳንዱ መጠይቅ ጀርባ ብትታዘዝ ወይንም ባትታዘዝ የሚል ሽልማትና ማስፈራሪያ ያዘለ ቃል ይዟል። ከሕግ በታች ያለ ሰው የሚያሰራው ዋና ነገር ሽልማቱን ሳይሆን ካልሰራ የሚመጣበት ቅጣት ነው። አሁን በክርስቶስ የጀመርነው ሕይወት ለመሸለም የሚያሰራ ሳይሆን ተሸልመንና የአፈጣጠራችን ትክክለኛ ስሪት እንደሆነ ተረድተን የጀመርነው ነው። ሲኤስ ሊዊስ የተባለ የ20ኛው ክፍለ ዘመን ታዋቂ ጸሐፊና የሥነ መለኮት ምሁር ይህንን እውነታ እንዲህ ይገልጸዋል። እርሱን መታመን ማለት እርሱ ያለውን ለማድረግ መሞከር ነው። አንድን ሰው እታመናለሁ ብለህ የእርሱን ምክር ካልተቀበልክ ልክ አይሆንም። ስለዚህ ራስህን የእውነት ለእርሱ ከሰጠ እርሱ ያለውን ለመታዘዝ መሞከር ተከትሎ መምጣት አለበት። ነገር ግን ሙከራው በአዲስና በማያስጨንቅ መንገድ ነው። በዚህ አዲስ መንገድ የምታደርጋቸውን የምታደርገው ለመዳን አይደለም፣ ነገር ግን እርሱ አንተን ማዳን ስለጀመረ ነው። የምታደርጋቸውን ተግባራት የምታደርገው ሰማይ መግባትን እንደ ሽልማት ተስፋ በማድረግ አይደለም። ያለአንዳች ጥርጥር የምታደርገውን የምታደርገው የመጀመሪያው የሰማይ ጭላንጭል ጠብታ አሁን ባንተ ውስጥ ስላለ ነው ይላል። መጽሐፍ ቅዱስ በእምነት ከሆናችሁ ጊዜ ጀምሮ ምንም አይነት መልካም ሥራ አትሰሩም ብሎ አይነግረንም። ነገር ግን እግዚአብሔር አስቀድሞ ያዘጋጀልንን መልካም ሥራ እንድንሠራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ሥራዎች ነን ይላል። በቅንፍ ኤፌሶን ምዕራፍ 2 ቁጥር 10። በጸጋ ለሚኖር ሰው ሥራ ክፉ ቃል አይደለም። ምክንያቱም መልካም ሥራ የማንነቱ ትክክለኛ ስሪት እንደሆነ ያውቃል። ከማንነቱ ተነስቶ ለሚሠራ ሰው ኢየሱስ እንዳለው ሥራ ቀላልና ልዝብ ነገር ይሆናል። በቅንፍ ማቴዎስ ምዕራፍ 11 ቁጥር 30። ሥራ እጅግ የሚያስጠላ ቃል የሚሆነው የሆነ ነገር ለማግኘት ያልሆነውን ባዕድ ነገር እንዲሆን ለታዘዘ ብቻ ነው። ስለ መልካም ሥራ ትክክለኛ አስተሳሰብ እንዲኖርህ እፈልጋለሁ። መልካም ሥራ የማንነት መልክ መገለጥ እንጂ ሰው በክርስቶስ ሲያምን በጥረት እንዲኖር የሚሰጠው የአኗኗር ሕግና ደንብ የያዘ ሞጁል አይደለም። ነገር ግን ቀድሞውኑ በሰው ውስጥ የነበረና ሰው እርሱ በማወቅ የሚኖረው ትክክለኛ ማንነት ነው። መልካም ሥራ ጥቅምና ፍቅር ለሌላቸው የሃይማኖትና የማኅበረሰብ ግብረ ገብና ወጎች ተገዢ መሆን ሳይሆን ከእውነተኛው ማንነት ጋር መፍሰስ ነው።
በቅንፍ ማርቆስ ምዕራፍ 7 ከቁጥር 7 እስከ 13። ወይም መልካም ሥራ በሰዎች የግብረ ገብ ሕግ መልካም የሚመስሉ ነገሮችን ማድረግ አይደለም። የመልካም ሥራችን መለኪያ የሃይማኖትና የማኅበረሰብ ወግ ሳይሆን የእውነተኛው ማንነታችን ምሪት ነው። እውነተኛው የመንፈስ ማንነታችን መቼ፣ የትና ምን አይነት ሁኔታ ላይ መልካም ሥራን መስራት እንዳለበት ያለ መልካም ሥራ ትእዛዝ ያውቃል። ብዙ ሰዎች ከአማኞች ጎራ ሲቀላቀሉ ወዲያውኑ አኗኗራቸውን እግር በእግር እየተከታተሉ ራሳቸውን ከሌሎች ሰዎች አንጻር በመመዘን መኮነን ይጀምራሉ። ይህ ደግሞ ከአባታቸው እግዚአብሔር ያርቃቸዋል። ክርስቶስን ማመን ማለት ለዘብተኛ የአኗኗር ሥርዓት ያለው ቡድን ውስጥ መቀላቀል ማለት አይደለም። ነገር ግን እግዚአብሔር አባትህ እንደሆነ አንተ ደግሞ ልጁ እንደሆንክ እንዲሁም ይህ ግንኙነታችሁ በአንተ የአኗኗር ሁኔታ ላይ ያልተመሰረተ እንደሆነ ማወቅ ነው። ይህ ከአባት እግዚአብሔር ጋር ይበልጥ ያቀራርብሃል። አባትህን በቅርበት ስታውቀው መኖር ያለብህን ትክክለኛውን ማንነትህን ታውቃለህ። ከሃይማኖት ወግና ከመጽሐፍ ቅዱስ ጥቅሶች አንጻር የአኗኗርህን ደካማ ጎን ማሰስ አቁም። እግዚአብሔር በክርስቶስ ላንተ የሚያምነውን ብርቱ ማንነት እመን። ስህተቶችህ ላይ ሳይሆን እግዚአብሔር ላንተ ያለው ታላቅ ፍቅር ላይ አተኩር። የዚያን ጊዜ በእግዚአብሔር ፊት በድፍረት መቆም ትችላለህ። በሃይማኖት ፊት ስትቆም ትኮነናለህ። በእግዚአብሔር ፊት ስትቆም ግን እርዳታው ይከብሃል። በቅንፍ ዕብራውያን ምዕራፍ 4።